ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ስለ ደሴና ኮምቦልቻ ወቅታዊ መደመጥ ያለበት ወሳኝ መረጃም፣ ጦርነቱ ከትግራይ ክልል ወጥቶ የወሎን መሬት ከተረገጠ ጀምሮ፣ የወሎ ዞኖችና ወረዳዎች በትግራይ ወራሪ ከተያዙ ጀምሮ ሁሉም አይነት መሰረተ ልማት እንዲሁም አገልግሎት ሰጪ ሴክተር የመንግስት መስሪያ ወድመዋል። ጠቃሚና ተንቀሳቃሽ የሆኑት እቃዎች በመኪና እየተጫኑ ወደ መቀሌ ገብተዋል። ከእነዚህም መካከል ዋና ዋናዎቹ ሆስፒታል፣ ትምህርት ቤት፣ ባንክ ቤት፣ መብራት ኃይል፣ ውሃ ልማትና ቴሌ ናቸው። በጦርነቱ ምክንያት እነዚህ አገልግሎት ሰጪ የመንግስት ተቋማት በመውደማቸውና በመዘረፋቸው ማህበረሰባችን ሌሎች ከደረሱበት ችግሮች በተጨማሪ እዛ ያለውና በህይወት የተረፈው ህዝብ ኑሮውን እንደ ነገሩ እንዳይኖር ተግዳሮት ሆኖበታል። በእርግጥ በአብዛኛው በእያንዳንዱ ግለሰብ ላይ የደረሱ የተለያዩ ችግሮችና ጉዳቶች አሉ። ይህ እንዳለ ሆኖ ግን ወራሪው ኃይል ቀጠናውን ከተቆጣጠረ በኋላ በዛ ቀጠና ውስጥ የሚኖረው ማህበረሰብ የማይደፈኑ ሽንቁሮች የበዙበት የስቃይ፣ የረሃብና የችግር ኑሮ አድርጎበታል ህይወቱን። ከነዚህ ከላይ ከዘረዘርኩላችሁ ደግሞ ዋነኛ የኑሮ ማነቆ የሆኑት አንደኛ የባንኮች መዘጋት ወይም የ cash ብር እጥረት፣ ሁለተኛ የውሃ አለመኖር፣ ሶስተኛ የመብራት አለመኖር፣ ወፍጮና ተመሳሳይ በመብራት የሚሰሩ ነገሮችን አለማግኘት ሲሆን፣ አራተኛው የስልክ አለመኖር። የስልክ አለመኖር ከወዳጅ ዘመድ ጋር አለመጠያየቅ፣ አንዱ ለአንዱ በመጨነቅ እናት ስለ ልጆቿ፣ ልጆች ስለ ወላጆቻቸው በማሰብ መረበሽ ላይ ናቸው። አጠቃላይ የወሎ ተወላጅ የሆኑ በውጭም በሀገር ውስጥም የሚኖሩ ብዙ ወንድምና እህቶች ስለ ቤተሰባቸው በመጨነቅና በማሰብ ቀኑ መሽቶ ሌሊቱ ይነጋል። ባለፉት 4 ወራት የወሎ ሕዝብ ያየው መከራ አይነተ ብዙና ውስብስብ ነው። የገፈቱ ቀማሽ የሆኑት ደግሞ ቦታው ላይ ያሉት ብቻ ሳይሆኑ በውጭ ሀገር የሚኖሩትም ጭምር ናቸው። ይህን ስሜት ችግሩ ለደረሰበት ብቻ ካልሆነ ብታወራው አይገባውም። በዛ ላይ የመንግስት የውሸት ፕሮፓጋንዳ፣ የፌስቡኩ የመሰለኝና ደሳለኝ ልቅንቃሚ ወሬ ተጨምሮበት ሊያሳብድ ሁሉ ይችላል። በዚህ ጦርነት የተዋጋው ወታደሩ ብቻ ሳይሆን በውጭ ሀገርም የሚኖረው ተወላጅ በሀሳብ ተራራውን እየወጣ ሸለቆውን እየተሻገረ ትልቅ ዋጋን ከፍሏል። ቤተሰቤ ተራበ፣ ተቸገረ ብለው ያጠራቀሙትን ሀብት እየላኩ ባዶ የሆኑትን ቆጥረን አንዘልቃቸውም። ታዲያ መንግስትና የማዶ ሀገር ሰዎች በወሎ ሕዝብ ላይ ለመሳለቅና ለማላገጥ ሞክረዋል። የወሎን ሕዝብ ምንም ዋጋ እንዳልከፈለ ትግሉን ለወሎ ሕዝብ ጥሎ መሞላቀቅ ያማራቸውንም አይተናል። ወደ ዋናው ጉዳይ ልግባና ያገኘሁትን መረጃ ላጋራችሁም። ከብዙ አካባቢ ስለ አካባቢው የሚጠይቅ አለ። ቢሆንም ስለ ሌሎቹም በተለያየ መንገድ እየተገለጸ ይገኛል። በተለይ ወረዳዎችና ገጠራማው አካባቢ ተራራ ላይ ኔትወርክ ስለሚሰራ ብዙዎች ከቤተሰቦቻቸው ጋር እንደሚገናኙ እንገምታለን። ስለ ደሴና ኮምቦልቻ ግን ያን ያክል መረጃ አይወጣም። ደሴና ኮምቦልቻ ወሎ ላይ ካሉት ግዙፎቹ ከተሞች እንደመሆናቸው ከሁሉም አካባቢ የመጣ ሰው የሚሰፍርባቸው ናቸው። በዚህም የተነሳ ሁለቱ ከተሞች ላይ ያለው ስጋትና ጭንቀት ከሌሎቹ በርከት ያለ ነው። ደሴ የተያዘችው ወይም ወራሪው ኃይል የተቆጣጠራት ዕለተ ቅዳሜ ጥቅምት 19 ቀን 2014 ሲሆን ኮምቦልቻን ደግሞ በማግስቱ እሁድ ጥቅምት 20 ቀን 2014 ነው። ከተሞቹ የወራሪው ኃይል መፈንጫና መሸጋገሪያ፣ መኖሪያና ማከማቻ ከሆኑ 20 ቀናቶች ተቆጥረዋል። በዚህ ሁሉ ቀን ውስጥ መብራት ጠፍቶ፣ ውሃ ተዘግቶ፣ ባንክ ሳይኖር፣ ኔትወርክ ተዘግቶ ህዝባችን በጨለማ ውስጥ መኖሩን ቀጥሏል። በእርግጥ የሰሜን ወሎና ዋግ ህምራ ከተሞች እነ ወልዲያ፣ መርሳ፣ ቆቦ፣ ሮቢት፣ ጎብዬ፣ አላማጣ፣ ላሊበላና ሰቆጣ ይህን የጨለማና የችግር ህይወት ለመኖር ከተገደዱ ከ100 ቀናት በላይ ወይም የአንዱን አመት ሩብ አስቆጥረዋል። ሰሞኑን ወይም በዚህ 10 ቀን ውስጥ ደሴ ከተማ የሚኖሩ ወዳጆቻችን ብዙ መንገድ በመሄድ ኔትወርክ የሚሰራበት ቦታ በመፈለግ ከብዙ ወዳጅ ዘመዶቻቸው ጋር ይገናኛሉ።
እኛም ቢያንስ በ3 ቀን አንድ ጊዜ ይደውሉልናል ጓደኞቻችን። ደሴ ከተማ ከጊዜ ወደ ጊዜ መቸገሩ እየበረታ ነው። ሰዎች ያስቀመጡትን ነገር እየጨረሱ የሚበሉት እያጡ ነው። በደሴና ኮምቦልቻ ያለው ሁኔታ አሁን በከተሞቹ መግቢያና መካከል ላይ የራሳቸውን ሰዎች አስቀምጠው ህዝቡን መታወቂያ እያዩ ይንቀሳቀሳሉ። በተለይም በእነሱ ቁጥጥር ስር ባሉት ከተሞች ከደሴ ኮምቦልቻ፣ ከደሴ ሀይቅ፣ ከደሴ ወልዲያ፣ ከኮምቦልቻ ባቲ፣ ከሚሴ ሀርቡ ባጃጅና አንዳንድ መኪናዎች ስላሉ መታወቂያ እየታየ መንቀሳቀስ ይቻላል። ግን ትራንስፖርት በጣም ውድ ነው። ከተሞቹ ላይ አንዳንድ የንግድ ቤቶች የሚከፈቱ ሲሆን ሲሸጡ የዋሉትን ብር ይቀሟቸዋል። ግብይትን በተመለከተ ገበሬው ከገጠር የተለያዩ ነገሮችን እያመጣ የሚሸጥ ሲሆን የከተማው ሕዝብ እጁ ላይ ብር ስላለቀበት ግብይት ያን ያክል አይደረግም። በከተማው ላይ ውሃ ትልቁ ችግር ሆኗል። አንድ ጀሪካን ውሃ በጋሪ እየተሸጠ 40 ብር፣ የመኪና ነዳጅ በሊትር 400 ብር፣ ነጭ ዱቄት ከ8,000 እስከ 11,000፣ ትንሿ ሻማ 50 ብር፣ ዘይት በሊትር ከ300 ብር ጀምሮ የሚሸጥ ሲሆን በዋናነት የተወደዱት የፋብሪካ ምርቶች ናቸው። በተቃራኒው ደግሞ የገበሬው ምርቶች ረክሰዋል። ወዳጆቻችን እንደገለጹልን ደሴና ኮምቦልቻ ላይ ህዝቡን በተደጋጋሚ እየሰበሰቡ ለማሳመን የሞከሩ ሲሆን ማህበረሰቡን በግልጽ ለምን ንጹሐን ህዝብ ትነካላችሁ እያለ ጠይቋቸዋል። እነሱም ከእኛ መካከል የማንቆጣጠራቸው ስላሉ ነው እናስተካክላለን እያሉ ሸውደው ለማለፍ ቢሞክሩም ሰው በግልጽ ነግሯቸዋል። ሌላው ስብሰባ ሲሰበሰቡም ሆነ በተናጠል ሰውን ሲያገኙት እኛ አሁን እናንተን አንነካም፣ ተሸነፍን፣ ከተመለስን ስንመለስ ማንንም አንምርም በማለት በህዝቡ ላይ ሽብር ይነዛሉ። ያኔ ድንገት ሲገቡ ወደ አገኘበት የሄደው ህዝብ ደብረ ብርሃንና አዲስ አበባ ከመጣ ውጪ ብዙ ቁጥር ያለው ህዝብ ለከተሞቹ ቅርብ በሆኑ ወረዳዎችና አሁን በእነሱ እጅ በገቡት እንደ ሀርቡ፣ ከሚሴ፣ ባቲ፣ አልብኮ፣ ኦረዳ፣ ደሴ ዙሪያ የሄደው በሄደበት ቦታ የሚበላና የሚጠጣ ስላጣ ወደ ቤቱ ተመልሷል። ኬላ ላይ መታወቂያ እያዩ አስገብተዋል። ወደ መካነ ሰላም፣ መርጦ ለማርያምና መሀል ሜዳ የሄደው ህዝብ ግን መመለስም ስላልቻለ ባለበት በከፍተኛ ችግር ላይ ነው። ከሰሜን ወሎ መጥተው ደሴና ኮምቦልቻ የሰፈሩት ተፈናቃዮች ወደ ቀያቸው መመለሳቸውንም ነግረውናል። በአሁኑ ሰዓት ደሴና ኮምቦልቻ ሰው ፍርሃቱ ለቆት እንቅስቃሴ በማድረግ ላይና አንዳንድ ማህበራዊ ጉዳዮችን እያከናወነ ሲሆን ለምሳሌ ሰው ሲሞት መቅበር፣ መስጅድና ቤተ ክርስቲያን መሄድ፣ ወደ ገበያ ቦታ መንቀሳቀስና መገበያየት፣ መሸጥና መግዛትን የመሳሰሉትን። የኑሮ ውድነቱ ግን ጣሪያ በመንካቱ ሁኔታው በዚሁ ከቀጠለ ብዙ ችግር እንደሚፈጠር ገልጸዋል። በከተማው ላይ ኑሯቸው ከእጅ ወደ አፍ የሆነ የዕለት ስራ ሰርተው የሚተዳደሩና የከተማ ሴፍትኔት ተረጂ ድሃ ድሃ የሆኑ የማህበረሰብ ክፍሎች እንዲሁም የመንግስት ሰራተኛ ቤተሰቦች ከአሁኑ እጅ የሰጡና በልቶ ለማደር የተቸገሩ መሆኑን ገልጸውልናል። ስለሆነም መንግስት ትግራይ ክልል ሲያደርገው እንደነበረው ዓለም አቀፍ የእርዳታ ድርጅቶችን በማስገባት ለህዝቡ እንዲደርስለት እንጠይቃለን። በአስቸኳይም ችግሩ መፈታት አለበት። ጦርነቱ በተራዘመ ቁጥር ወረራም ውድመቱም እየተራዘመ ይሄዳል። መረጃው የወሎ ድምጽ ነው። በቀጣይ መረጃም የአሜሪካው ፕሬዝደንት ጆ ባይደን ስልጣናቸውን በጊዜያዊነት ለምክትላቸው ካማላ ሀሪስ አስረከቡ። ፕሬዝደንቱ ዛሬ ዓመታዊ የሕክምና ምርመራቸውን ለማድረግ ሆስፒታል የገቡ ሲሆን በምርመራው ላይ ማደንዘዣ ስለሚወጉ ስልጣኑን ለማስረከብ ተገደዋል። በሚቀጥሉት ቀናት ሆስፒታል በሚቆዩበት ወቅት ካማላ ሀሪስ አሜሪካን እንደሚያስተዳድሩ ዋይት ሀውስ ዛሬ አስታውቋል። በቀጣይ መረጃም መንግስት ሲኤንኤን እና ሪውተርስን ጨምሮ ለአራት ዓለም አቀፍ መገናኛ ብዙሃን ማስጠንቀቂያ ሰጠ። የኢትዮጵያ መገናኛ ብዙሃን ባለስልጣን ሲኤንኤን፣ ቢቢሲ፣ ሪውተርስ እና አሶሺየትድ ፕሬስ ማስጠንቀቂያ ሰጥቷል። ባለስልጣኑ ለአራቱም ዓለም አቀፍ መገናኛ ብዙሃን ማስጠንቀቂያ የሰጠው መንግስት በትግራይ ክልል የህግ ማስከበር ሲል የሚጠራውን እርምጃ መውሰድ ከጀመረበት ጊዜ አንስቶ ያደረገውን ክትትል መሰረት አድርጎ መሆኑን ጠቅሷል።
ባለስልጣኑ ለመገናኛ ብዙሃኖቹ በጻፈው የማስጠንቀቂያ ደብዳቤ እንዳመለከተው የተጠቀሱት መገናኛ ብዙሃን የህወሓትን ዓላማ የሚደግፍ ዜናና ትንታኔ ማቅረባቸውን፣ የህግ ማስከበር ዘመቻውን የዘር ማጥፋት ዘመቻ በማስመሰል ዘገባ መስራታቸውን፣ መንግስት የሚሰራውን የሰብአዊ አቅርቦት ማጣጣላቸውን፣ መንግስት ረሃብና የአስገድዶ መድፈርን እንደ ጦር መሳሪያ ተጠቅሟል በሚል ዘገባ መስራታቸውን እንዲሁም የአገሪቱን መሪ በዓለም አቀፍ መድረክ ማሳጣታቸውንና በዲፕሎማቲክ ማህበረሰብ ጫና ውስጥ እንዲገባ ማድረጋቸውን ገልጸዋል። በመገናኛ ብዙሃኑ ታይቷል ያለው ችግር እንዲታረም በመደበኛና ኢ መደበኛ ውይይቶች ሙከራ ማድረጉን ያስታወሰው ባለስልጣኑ ነገር ግን ለውጥ ሊመጣ እንዳልቻለ አመልክቷል። ባለስልጣኑ ይህንን ተከትሎ የጽሁፍ ማስጠንቀቂያ መላኩን ያስታወቀ ሲሆን በዚህ አግባብ ማስተካከያ ካልተደረገም የኢትዮጵያ ውስጥ የሚንቀሳቀሱበትን ፍቃድ ሊነጥቅ እንደሚችል አስጠንቅቋል። በዛሬው ዕለት በኢትዮጵያ መገናኛ ብዙኃን ባለስልጣን ማስጠንቀቂያ የተሰጣቸው ዓለም አቀፍ መገናኛ ብዙኃን በተደጋጋሚ በመንግስት ቅሬታ ሲቀርብባቸው የነበሩ መሆናቸው ይታወቃል። በቀጣይ መረጃም በድርቅ ምክንያት ከብቶች እየሞቱ ነው። በደቡብ ክልል በደቡብ ኦሞ ዞን ዳሰነች ወረዳ ላይ በተከሰተው የጎርፍ አደጋ ምክንያት 98,000 ሄክታር ለግጦሽ ሲውል የነበረው መሬት ሙሉ በሙሉ በጎርፍ በመያዙ በተከሰተ ድርቅ የአርብቶ አደሩ የኢኮኖሚ ምንጭ የሆኑ ከብቶቻቸው በግጦሽ ሳር እጦት እየሞቱ ነው። በዛሬው ዕለት የዞኑ ምክር ቤት ዋና አፈ ጉባኤ ምህረት አስራቱ የተመራ ቋሚ ኮሚቴ የመስክ ምልከታ በማድረግ ይህንን አረጋግጧል። በአካባቢው ያለውን ሁኔታ የሚያሳይ ፎቶ ከላይ ተያይዟል። መረጃው የደቡብ ኦሞ ዞን ኮሚኒኬሽን ነው። በመጨረሻው መረጃም ህወሓትና ሸኔ በአዲስ አበባ አቅደውት የነበረው የጥፋት ሴራ መክሸፉ ተገለጸ። የአስቸኳይ ጊዜ አዋጁ ተግባራዊ ከተደረገበት ጊዜ ጀምሮ ፖሊስ ከህብረተሰቡ ጋር በመሆን በርካታ የወንጀል ምርመራ ተግባር መከናወኑን በፌዴራል ፖሊስ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀኔራል ዘላለም መንግስቴና የአዲስ አበባ ፖሊስ ኮሚሽን ወንጀልና ትራፊክ አደጋ ምርመራ ዘርፍ ምክትል ኮሚሽነር ሀሰን ነጋሽ በጋራ በሰጡት መግለጫ አብራርተዋል። በመግለጫቸውም ህወሓትና ሸኔ በአዲስ አበባና ዙሪያዋ ደግሰውት የነበረው የጥፋት ሴራ መክሸፉን አስታውቋል። ለቡድኑ የጥፋት ተልዕኮ ማስፈጸሚያ ሊውሉ የነበሩ የቡድን የነፍስ ወከፍ መሳሪያ በቁጥጥር ስር ውለዋል። በሀገሪቱ ዋና ከተሞች የተለያዩ ሁከትና የሽብር አመጽ በማነሳሳት ኢትዮጵያን ለማፍረስ የሚያደርገው ጥረት ከሽፏል ተብሏል። በተለይም በቤኒሻንጉልና ጋምቤላ የአሸባሪው ተላላኪዎች እስከ ጦር መሳሪያቸው በቁጥጥር ስር ውለዋል። እንደ አሚኔ ዘገባ አንዳንድ ስነ ምግባር የጎደላቸው የጸጥታ ኃይሎች ከ3,000 እስከ 50,000 ብር እጅ መንሻ በመጠየቅ ከአጥፊዎች ጋር ተባባሪ የነበሩ በሀገር ወዳድ የጸጥታ አካላት ጥቆማ በቁጥጥር ስር ውለዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።